ስትፈነጂ የምትፈነጅባቸው ቦታዎች ይወስኑታልና እንደፈነዳድሽ ነው የሚሆነው። ቤተክርስቲያን ስትፈነጂ መጨረሻው ምልክስናን የምትመኘው፣ ሌላው ጣራ የለው። አባቶች ጠፍተው መቃብራቸው ላይ ተቆሞ ንስሐ ስጡኝ ይባላል፣ ጸልዩልኝ ይባላል የሚባል ነገር እንሰማ ነበረ። እውነት ለመናገር በስጋ ሞተው ይመስለኝ ነበረ። Still አሁን ላይ ማየው ነገር በህይወት ለካ ይሞታል፣ በህይወት ለካ ይጠፋል።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ በሳምንት አንድ ቀን ቅዳሜ በፍሬ መልቲሚዲያ ዩቲዩብ ቻናል ወደ እናንተ የሚቀርበው ፕሮግራማችን ነው። የዛሬ እንግዳዬ የኪነ ጥበብ ባለሙያ ነው። በጣም ተወዳጅ ነው። አርቲስት ካሌብ ዋለልኝ። ካሌብ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነው? እንዴት ከረምክ?
እግዚአብሔር ይመስገን ደህና ነኝ።
ካሌብ የአርሲ ነገሌ ልጅ ነህ። አርሲ ነገሌ የት አጥቢያ የት ቤተክርስቲያን ነበር የምትሄደው የምታገለግለው?
አርሲ ነገሌ የቅዱስ ጊዮርጊስ ቤተክርስቲያን ነው። ክርስትና የተነሳሁትም እዛ ነው። አጥቢያችንም እዛ ነው። ነገር ግን 7 ኪሎ ሜትር አለፍ ብሎ ደግሞ የመድኃኔዓለም ቤተክርስቲያን አለ። ወዮ መድኃኔዓለም የሚባል፣ ወዮ መድኃኔዓለም፣ ወዮ ቦታው ስም ነው። መድኃኔዓለም ወዮ መድኃኔዓለም ይባላል በልምድ ሲጠራና እዛም አስቀድሳለሁኝ። ግን አጥቢያችን ቅዱስ ጊዮርጊስ ነው።
አንድ ወቅት ላይ የቅዱስ ላሊበላ የአርቲስቶች መንፈሳዊ ማህበር ጋብዘህን ሄደን ነበር። ቅዱስ ጊዮርጊስ ነበር፣ ረሳሁት።
ቅዱስ ገብርኤል ነው እሱ።
ቅዱስ ገብርኤል ነው። ጊዜው ረዘመ።
ረዘመ።
11 ዓመት 12 ዓመት።
አዎ፣ አንቺ ረጅም ጊዜ ሆነው ማለት ነው እሱም። እኔ አሁን በነበርኩበት ሰዓት ሁለት ቤተክርስቲያኖች ብቻ ነበር የነበሩት አሁን የጠራሁልሽ። ከዛ በኋላ ግን ያው የሰውም ቁጥር እየጨመረ ሲሄድ ከተማውም ሲያደግ የቅዱስ ሚካኤል ለብቻ ሆኗል። የኪዳነ ምሕረት ለብቻው፣ ቅዱስ ገብርኤል እኛ ሄድንበትና ያገለገለው ነው። ብዙ ቤተክርስቲያን እግዚአብሔር ቤተክርስቲያን ብዙ ቤተክርስቲያኖች አሉ አሁን።
በጣም ደስ የሚል ጊዜ ነበር አስታውሳለሁ። ሰብለ ተፈራ ነፍሷን ይማረው፣ ሽሜ ዋስዬ በጣም ቆንጆ ጊዜ ነበር ያሳለፍነው።
በጣም በጣም
በጣም ደግሞ በጣም እንግዳ ተቀባይ ህዝብ ነበር።
በጣም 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 እንግዳ አቀባበል የአርሲ ነገሌ ህዝብ አይታማም። በጣም ሰው ይወዳሉ።
አስታውሳለሁ። ስጋ ሰልችቶን የመጣንበት ጠዋት ማታም ስጋ እያልን ደስ የሚል አጥቢያ ነበር እና ሰንበት ትምህርት ቤትም እዛው ነው።
ሰንበት ትምህርት ቤትም እዛው ነው፣ ቅዱስ ጊዮርጊስ ማለት ነው። አዎ።
እንዴት ነበር እስኪ ሰንበት ትምህርት ቤት?
ያው በእኛ ጊዜ ብዙ እንደዚህ እንዳሁኑ ጊዜ ጠለቅ ያለ አይደለም። እንደ እንትን ቤተክርስቲያን ውስጥ ያው የቅዱስ ተዋሕዶ ኦርቶዶክስ ቤተክርስቲያን አማኝ ስትሆኚ በእኛ ጊዜ ደግሞ ሀሁ የሚቆጠር ነው ቤተክርስቲያን ነበር የኔታ ጋር እና እዚያው ቤተክርስቲያን ነው የእማዬ ነፍስ አባት ናቸው ሀሁ ያስተምሩን የነበሩትና እዛው ፊደል ቆጥረን እዛው የዕጣኑ ሽታ የጽናጽሉ የቤተ ክርስቲያኑ መርገፍት ሻሻታ እየሰማሽ ነው የምታድጊው። የአባቶች ቡራኬ። እንደውም እሁድ ቅዳሜ አልፎ ሰኞ ስንመጣ ሰንበቴ ቤት ውስጥ ነው የምንማረው የነበረውና ትዝ ይለኛል እንትኑ ላይ ገበታው ላይ የምናገኛቸው ንፍሮች እንዴት እንዴት የእውነት በህይወቴ ውስጥ ትልቅ እርሾ አድርጌ ነው ማስባቸውና በጣም ነው የሚናፍቀኝ። Still አስበዋለሁ ያንን ጊዜ እንግዲህ የሀሁን ማለት ነው። ከዛ በኋላ ያው እድሜያችን እየጨመረ ሲሄድ ኪነ ጥበብ እየገባን ሲሄድ high school አካባቢ ከተማ ውስጥ ቤተክርስቲያንም አካባቢ ቲያትር መሰራቶች ጀመሩ። የሚገርሙ የሚገርሙ ቲያትሮች ይተወኑ ነበረ። በአብዛኛው እኔ እንደውም የቤተክርስቲያኑ ላይ አልተወንኩኝም በአብዛኛው እና ከዛ በኋላ ግን የሰንበት ትምህርት ቤቱ እንቅስቃሴ እጅግ በጣም ትልቅ እየሆነ መጣ። እኔም ወደ አዲስ አበባ ከመጣሁ በኋላ በትልቅ ደረጃ ይንቀሳቀሱ ነበረ።
ብዙዎቻችን ከሰንበት ትምህርት ቤት ከወጣን በኋላ ስለምንርቅ አንተ ግን ያችን መስመር አምጥተህ ጋብዘህን ስለነበር አገልግሎቱ ወይም ያለ ከሰንበት ትምህርት ቤት ጋር አልተቋረጠም ብዬ አስብ ነበር። ያኔ ጋበዝከን።
ያው አይቋረጥም። እሱማ መች ይቋረጣል? ያው ባለሽበት ቦታ ሁሉ የአባቶች ቡራኬና ጸሎት ይከተልሻል እና የሆነች ነገር ስትፈጠር ይነግሩሻል።
ለአገልግሎትም ቢሆን እንሄዳለን። ከእኛ ቅዱስ ገብርኤልን ሲመሰረት፣ ቤተክርስቲያኖቹ ሲሰሩ ምናምን ነበረ ይሄን የነበረው። ነገር ግን ከዛም አልፎ የቅዱስ ጊዮርጊስ ቤተክርስቲያን አዳራሽ ሲሰራ እንዲሁ ሌሎች ጓደኞች፣ አንቺ አልነበርሽም፣ የሆነ group ሄደን አገልግለናል። አንቺ ከወጣሽ በኋላ ከሀገርም በኋላ ሄደናል። እንደገና ከዛ በፊትም አንድ ሄደናል። ትልቅ ቲያትር ይዘን ሄደን እናውቃለን እና በርካታ ጊዜ እየተመላለስን እናገለግላለን። የሆነ ነገር ሲፈጠር ሲነግሩኝ ጓደኞቼን እዚህ አስተባበርና እሄዳለሁኝ። ያው አይቋረጥም። አሁንም የሆነ ነገር ሲፈጠር ይነግሩኛል፣ እንትን እላለሁና መሰረትሽ ስለሆነ፣ ፊደል የቆጠርሽበት፣ ህይወትን እየተማርሽበት፣ የነፍስም የስጋም መሰረት የተጣለበት ቦታ ስለሆነ አይቋረጥም፣ አይረሳም።
ስለዚህ አሁን ላለህበት የኪነ ጥበብ ሙያ መሰረትህ ነው ሰንበት ትምህርት ቤት።
እርሾው ነው። አዎ፣ ግን የበለጠ በተለይ በቲያትሩ እንቅስቃሴ ከከተማ ውስጥ ያደረግነው ይበልጣል ብዬ አስባለሁ። እዛው ከተማ ውስጥ የንጋት ጎህ የቲያትር ክበብ ብለን አቋቁመን የሰራነው አለ እና ትምህርት ቤት ነው actually የጀመርኩት high school ቲያትርን። ከዛ ከተማ ውስጥ የቲያትር ቡድን አቋቁመን የሰራነው ይበልጣል ከቤተ ክርስቲያኑ በላይ ማለት ነው። ግን እንደው የኪነ ጥበቡ ስለሆነ የቤተ ክርስቲያኑ ሁሉ ነገር የምትማሪበት፣ ፈሪሃ እግዚአብሔር ኖሮሽ ዲሲፕሊን ሆነሽ እንድትኖር የሚያደርግሽ ቤተክርስቲያን ስለሆነ ያ መሰረቴ ነው እላለሁኝ።
ከዛ በኋላ ወደ አዲስ አበባ መጥተህ ምን ክበብ ውስጥ ገባ? ከነ
አዎ፣ ከዛም በፊት ቢገርምሽ ቲያትር ተስፋዬ ሲማ ጋር ተምረን እንደጨረስን የጎህ የቲያትር ክበብ፣ እዛ ንጋት ጎህ ነበር። እዚህ ስመጣ ደግሞ ጎህ የቲያትር ክበብ ተብሎ ወንድም ሀብተ ጊዮርጊስን ታውቂያቸዋለሽ? ውድቅት ቲያትርን የደራሲ የነ ውድቅት የነ ብዙ ቲያትሮች ሽሜም produce ያደረገው አንድ ቲያትር ነበራቸው። ታላቅ ደራሲ ናቸው። የእሳቸውን ክበብ ነበረና ጎህ የሚባል እዛ ውስጥ መስራት ጀምረን ነበረ። ከዛ በኋላ ነው ያው ጓደኞች እዛ group ውስጥ አብረን ስንሰራ የቆየን ልጆች፣ ተስፍሽ ጋር አብረን የተማርን ልጆች ነበሩ። ህብር የቲያትር ኢንተርፕራይዝ ብለን አቋቋምን። ከዛ በስፋት መስራት ጀመርን። ከዛ በኋላ ማለት ነው።
አሁንም ቅርብ ጊዜም ተገናኝታችሁ መስራት ጀምራችኋል። ብሔራዊ ቲያትር የሚታየው ሶስቱ አይጦች።
ሶስቱ አይጦች። አዎ፣ ከ22 ዓመት በኋላ ነው እንደገና የወጣው። አሁን በሌላ ፕሮዲሰር ነው actually produce ያደረገው። Actor ኦቹም ህብረ ብቻ ነች፣ ህብረ ቀለመ ወርቅ ብቻ ነች። ከዛ ከድሮ ውስጥ የነበረችው ሂልዱ አልነበረች። ማን ያግባት የሚባል ቲያትር ላይ ነበረች የነበረችው ድሮ። ይሄኛው ላይ አንድ ሴት ነበር ድሮ የነበረው፣ አጎት character ነበረ። እሱን አክስት አድርጌ ህብረ ቀለመ ወርቅ ሁለት ሴት ሆነው ይሰራሉ ከሂልቾ ጋር።
ካሌብ፣ ከትወናውና ዳይሬክተርም ነህ፣ ቲያትሮች direct አድርገሃል። የትኛው ነፍስ ታደላለች ከመድረክ ትወና?
ያ መተወን በጣም እወዳለሁኝ። መተወን ደስ ይላል። Directing ደግሞ ሌላ ሌላ ፍልስፍና ነው፣ ሌላ ሳይንስ ነው። እውቀት ይፈልጋል፣ እይታ ይፈልጋል፣ ጥሞና ይፈልጋል። ብዙ ነገር manage ማድረግ አለብሽ እና ከበድ ይላል። ዝግጅት ማለት በራሱ ያው አባት በይው የቲያትር አባት እንደማለት ነው እና በዛ ደረጃ ብዙ አዘጋጀሁ ብዬ አላስብም። እንደ እንትን ያው experience ሲጨምር፣ እድሜ ሲጨምር አይደል ብዙ እንትን የምትይው፣ ከዚህ በኋላ ብዙ ነገር አስባለሁኝ። እስካሁን ግን የመተወኑ ስሜት በጣም አለኝ። ያዘጋጀኋቸው play ውስጥ በአጠቃላይ ተውኛለሁ። ነገሮች ላይ አዘጋጅም ትወናም እሳተፋለሁ። Challenge ያደርጋል። የምተወኝበት play ላይ direct ማድረግ በጣም ሁሉ ነገር በጣም busy ያደርግሻል። በጣም እንድታስቢ፣ ስለ ሌሎቹም character ኦች ነው የምትጨነቂው ምናምንና busy ያደርጋል እና ከአሁን በኋላ more ወደ ዝግጅቱ focus ማደርግ ይመስለኛል። Yeah.
ካሌብ አንድ ወቅት ላይ በልጅነቱ ወደ ምንኩስናው አድልተህ እንደነበር ደብቀኸኝ ሰማሁ አንድ ቦታ።
አታውቂም ነበር ይህን ታሪክ?
ብዙ ነገር እናወራለን። በጣም ጓደኛዬ ቅርቤ ከምላቸው ሰዎች ሆነ ይህን እንዴት ሚስጥር ደበቀኝ?
ብዙ ብዙ ነገር ስለምንል ይህንን ዋናውን ረስቼው ነው ማለት ነው እንጂ የእኛ group ኦች ብዙ ነገር እናውቃለን። ያው እርስ በርሳችን ብዙ ጊዜም አለ። ለምን በየሀገሩ እየዞርን በመቃብር ቤት እያደርን
እናወራዋለን።
ትልልቅ ታሪኮች ያሉን ስለሆነ ቅዱስ ላሊበላ አርቲስቶች ማህበር ብዙ ያሳለፍን እንደ ወንድም እንደ እህት ቤተሰብ ያፈራንበት እንትን ነውና ትልቅ ነገር ነው እሱ። ይሄ የገዳሙ ታሪክ almost ተስፍሽ ጋር ተምረን አንድ አመት 2 አመት በኋላ ነው የሆነው።
እንዴ ከተስፋዬ ጋር ተምረህ?
ቲያትር ተምሬ ነው ወደ እዚህ ህይወት እንትን ያልኩትና ያው ከልጅነትሽ ጀምሮ የቤተክርስቲያን አካባቢ ስታድጊ ትመኛለሽ። እኔ ምን እላለሁኝ እንዲህ አንድ fire ስትሆኚ ስትፈነጂ የምትፈነጅባቸው ቦታዎች ይወስኑታልና እንደፈነዳድሽ ነው የሚሆነው። ቤተክርስቲያን ስትፈነጂ መጨረሻው ምልክስናን የምትመኘው ሌላው ጣራ የለውም። እሱን ነው የምትጓጊው፣ እሱን ነው። አባቶች ስታይ፣ ገዳማውያን ስታይ ለምንም ነገር በቃ አካላቸው ቆሞ እየተንቀሳቀሰ ግን እቺን ዓለም ንቀው ሞትን ህይወት ዘርተውበት እንደመኖር ማለት ነው። እና ያ ቤተክርስቲያን አካባቢ ስትፈነጂ ያንን ነው የምታስቢው። እና ድንገት ተማሪም እዛ ተስፋዬ ጋርም እየተማርን እንደገና እንዲህ ከጓደኞቼ ጋር ኡራኤል ነበር ሰፈሬ የነበረው እና አንድ አባት ነበሩ። ጻድቃኔ ማርያም ገና እንትን ያለችበት ሰዓት ነበረ። ሰው አያውቃትም፣ ግን እየሰሙ ሰዎች እየፈቀደላቸው ነው ቦታውን የሚረግጡት ምናምን ይባላል እና ለመሄድ በጣም ነው የምትጓጊው። እና እሳቸው አንተ አትሄድም ይሉኛል ሁልጊዜ ማለት ነው። አንተማ አትሄድም ይሉኛል። ሲደጋግሙብኝ ምንድን ነው ይሄ ነገር? እኔ መብርሃን አትወደኝም ማለት ነው? ምን ብለው ነው ምናምን እላለሁ ለራሴ ማለት ነው። የሆነ በቃ አጋጣሚ ተመቻቸ፣ ግን ስትሄድ ንገረኝ ብለውኛል። አጋጣሚው ሲመችልኝ ልሄድ ነው አልኳቸው። ልትሄድ ነው አንተ አሉ። አዎ እሺ ያሉ። ከዛ ንስሐ እንድቀበል አደረጉኝ። ቀኖናዬን ተቀብዬ ጧፍ ጣን እንዲህ የተገዛ ምናምን ይዤ ሄድኩኝ ወደ ሰላ ድንጋይ ነው፣ በምልክት ነው ቦታውና ያው የድሮ የክፍለ ሀገር መንገድ ምን ያህል አድካሚ እንደሆነ አስቢው። I think አሁን የ6 ሰዓት መንገድ ቢሆን ያኔ 12 ሰዓት ምናምን ነው የሚሆነው እና 10 ሰዓት ከሌሊት የወጣን 10 ሰዓት አካባቢ ነው ደብረ ምጥማቅ አካባቢ የደረስኩት። አዎ ደብረ ምጥማቅ ስትደርሱ ውረድ ነበር ያሉኝ። ከዛ ልጆች ጠበቁኝ፣ ተናግረውልኝ ነበረ እና ከዛ ሻንጣዬን ይዤው ቁልቁለት ወደ ጻድቃኔ ወረድን ማለት ነው። ከዛ እዛ ስንደርስ ዋሻዋ ገና እየተቦረቦረ ምን እያለ ነበር እና ምንም ነገር የለም ፍርዬ፣ አሁን ያለበት እንትኖች ደረጃ ምናምን ጫካ ልም ያለ ጫካ ነው ገደሉ። ጅብ ሲጮህ ምናምን ነው የምትሰሚው በጊዜ ሁሉ ማለት ነው። ጫካ ነው። ከዛ እንደደረስን ያንን ባሪላ እየተሸከመን አሁን የተፈለፈሉት ዋሻዎቹ እንደ ቅዳሴ የሚቀደስባቸው ዋሻዎች እነሱ መሰረት ምናምን የተሰራባቸው ማለት ነው። ያኔ ነው እሱን እየሰራን ቆየን። 12 ሰዓት ላይ ሲሆን አባ ገብርኤል የሚባሉ አባት ትልቅ አባት ናቸው። ከኔ ጋር ነው የሚያድሩት ዛሬ ያሉኝና ይዘውኝ ሄዱ ማለት ነው። እቃችንን ይዘን እስከዛ ስንሰራ ቆይተን ማለት ነው። ከዛ ገባን። ዋሻ ውስጥ ስንገባ እንዲህ ኮሪደር ነገር አለው። ከኮሪደሩ እንዲህ ስትይ እንደ ሳሎን ነገር አለ። ከዛ የጸሎት ቤት አለ። በጸሎት ቤቱ ወደ ላይ እንዲህ ተቦረቦር ሰማይን የምታይበት ነው። መንጋትና መምሻቷን የምታሳውቅ ነች። ሁለት ርግቦች አሉ። ከዛ ከሳቸው ጋር እየጸለይን እየቀሰቀሱኝ ስንጸልይ አደርን። ሊነጋጋ አካባቢ በሉ ዋሻዬን አደራ ልሄድ ነው ምናምን አሉኝ። አንቱ ነው የሚሉሽ እኮ ትልልቅ እንትን አባቶች ናቸው። እሺ አልኩኝ። ከተማ ውስጥ አንድ ክፍል ማደር መፈራ ልጅ እዛ ዋሻ ውስጥ ከሁለት ርግቦች ጋር ራሴን አገኘው ማለት ነው። ከዛ በቃ 9 ሰዓት ላይ ዳቤ እና ንፍሮ ነገር ትንሽ ይቀመጥልሻል እንትን ላይ ጸሎት ነው። የጸሎት መጽሐፎች ይዣለሁ፣ መጽሐፍ ቅዱስ ይዣለሁኝ።
በጸሎት ነው ማደርገው ምናምን፣ በቃ እግዚአብሔር በመራኝ ይህን ያህል እንኳን ዝግጅት እንኳን የለኝም። ያንን እያደረግኩኝ በስንተኛው ቀን የህብረት ጸሎት ነበር እና እዛ ላይ ጠሩኝ። 20 መናንያን ነው የነበሩት ቦታው ላይ፣ 20 መናንያን ፊታቸው ያበራል። ደግሞ በጣም እንትኖች ናቸው፣ ወጣቶች ናቸው። እና እዛ እንግዲህ 9 ሰዓት ላይ ነው የሚቀመሰው። ቀኑን ውሃ ሲቀዱ ምን ሲያደርጉ ገዳሟን እንትን ሲያደርጉ ነው የሚውሉት፣ በድካም ስጋቸውን እያደከሙ ምናምን፣ ፊታቸው ግን የሚያበራ ነው ጸጋቸው። የነ እመቤታችንን መዝሙር እየዘመርን ስንጸልይ በቃ ጸሎታቸው በእንባ የታጀበ ነው። በቃ የመላእክት ጸሎት ነው የሚመስለው። እነሱ መሀል ራሴን ሳየው ምን ያህል ጉድፍ ነኝ የእውነት፣ እንደው የሚገርም ጊዜ ነበር ብቻና ከዛ ቆየሁኝ። አንድ 15 ቀን አካባቢ እንደቆየው የሆነ ጠዋት ላይ 3:30 4 ሰዓት ምናምን ይሆናል። እዛ ድንገት ወጣሁ ከዋሻዬ። ውጥት ስል አበምኔቱን አገኘኋቸው። እዛ ሊሄዱ ነው አሉኝ። አዎ አልኳቸው። እኔ እኮ ልሄድ አይደል እንም እንዴትም አዎ እንዳልኳቸው አላውቅም። አዎ አልኳቸው። በቃ ጸለዩልኝ፣ ብዙ ምክር መከሩኝ፣ ብዙ ነገር ነገሩኝ። ይሄ ስውራን የሞሉበት ቦታ ነው። እዚህ ቦታ ላይ ብዙ ድህነት ይደረጋል። ትልቅ ቦታ ነው። ከዓለም ሰው እየመጣ ድህነትን ያገኛልና በጣም ትልቅ ቦታ ነው። ስውራን ናቸው። ቀስ እያሉ ነው የሚያወሩት። ስውራን ናቸው ቦታው ላይ የሞሉት። የምትፈልገውን እንግዲህ ጽፈህ እንኳን ብታስቀምጥ ቁጥቋጦ ውስጥ ያዩታል እነሱ። በቃ ብዙ ነገር መከሩኝ። ከዛ ተሰናበትኩኝና በቃ እየመጡ ጠይቁኝ አትሉ የሚሉሽ እዚህ እንደዛ ተባብለን እቃዬን ያዝኩኝ። ሰላ ድንጋይ በዚህ በኩል ሂድ ብለውኝ ወደ ሰላ ድንጋይ የመጣሁት በደብረ ምጥማቅ በኩል ነው። በሰላ ድንጋይ በኩል ወጣሁ፣ መኪና አገኘሁኝ። የሚገርምሽ ፍርዬ፣ ከሰላ ድንጋይ አዲስ አበባ እስክገባ ድረስ still አይምሮ ውስጥ ምንም ነገር የለም፣ ምንም ነገር የለም። ስዕሉም ልክ አዲስ አበባ መገናኛ ስወርድ ፒያሳ 4 ኪሎ ፒያሳ ወያላ ያ ነው የረበሸኝና የእውነት ደነገጥኩኝ፣ መምጣቴ ማለት ነው። ሲሄድ ለነማየ ደብዳቤ ጽፌ ምናምን ነበር መልኩሻለሁ። በዚህ ተደምመው ሳያጨርሱ እኔ ስመጣ ያንተ ነገር ተሳቀበኝ እልሻለሁ።
አንተ ግን ለምንድን ነው በቃ ስላልተፈቀደ ነው ማለት ነው። ውስጥህም ያልነበረውን ነገር እሳቸው ስለሚያውቁት ነው ማለት ነው። ሂድ እንደማለት ነው አይደለም?
አዎ፣ just እነሱ ያውቁታል። ስትመጪም ምን ያህል እንደምትቆይ ያውቁታል። መጠራትሽ ለምን እንደሆነ ይታወቃል። እግዚአብሔር ሲጽፈን ያው ይታወቃል። ሕይወትሽ በምን መልኩ እንደሚጓዝ እግዚአብሔር አምላክ ያውቀዋል። ግን ይሄ ምኞትሽ ነው። እኛም አንዳንዴ ማይገባንን ጭምራል የምንመኘው ያሳየናል። በዛ ምኞት እንዳልሰቃይ ሊሆን ይችላል አይቼው እንደወጣ የሆንኩት ማለት ነው። እና ያው የተጻፈው ፍሬ እንዳፈራ ምናልባት ሆኖ ሊሆን ይችላል። እና በሰዓቱ ያንን ቆይታ አደረግኩኝ። የሚገርም በቃ በህይወቴ እኔ ምንም ነገር አሳዝኖኝ አላውቅም። እውነት ለመናገር በጣም ትልቅ ህልም አይቼ ነበር ከዛ በፊት። ነግሬያችሁ ሊሆን ይችላል። እሱን ህልም ብዙ ጊዜ ህልማችሁን ዝም ብላችሁ አትናገሩ፣ ጋሽ ታዬ ጋሽ ተሰማም ይነግረናል እንደዚህ። እና አዎ በዛ ምክንያት ለብዙ ሰው አልናገርም፣ ግን ለእኛ ልጆች ያወራሁ ይመስለኛል። እሱ ህልምና የጻድቃኔ ቆይታዬ በህይወቴ ውስጥ ሁለት ትልልቅ pillar ኦች ናቸው ብዬ አስባለሁ። የመቆምሽ የመደገፊያሽ የለም የማምላክ ወላዲተ አምላክ መደገፍ፣ ምንም ብትሆኝ ምንም አይመስልሽም። በመንገድሽ ሁሉ የእግዚአብሔር ጥበቃ የመብርሃን ከለላ እንዳለኝ አስባለሁኝ። ቢጎድል ቢሞላ ለእኔ ጭንቀቴ አይደለም። እና ይሄ ዓለም አይደለም የኛ መጨረሻ። ክርስቲያን ተስፋ አይቆርጥም ይባላል እንደው በተለምዶ። ክርስቲያን ተስፋ አይቆርጥም ማለት ይሄ ዓለም ስላልሆነ ነው። አገራችን በሰማይ ነው፣ የማያልቅ ዘላለማዊ ስለሆነ ነው። በምድር ላይ ስቃያቸውን የሚበሉት አገራቸው እዚህ ስለሆነ ነው ብዬ አስባለሁ። እንደኛ ተፈጥሮ የተሰራ ነው ለዚህ አይደለም። እግዚአብሔርን እያመሰገነ እንደታደሉት ቅዱስ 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 እያልን እንድንኖር ነው እና በንጽህና ኖረን መንግስተ ሰማያትን ወርሰን እግዚአብሔርን እያመሰገነ እንድንኖር ነው የተጻፍነውና እውነት ለመናገር እዚህ ምድር ላይ የሚሆነው ነገር ምንም አይመስለኝም። እሱ በፈቀደ እልሻለሁ።
ምክንያቱ ገባኝ። እስከ ለብዙ ነገሮች ግድ የለ እንደ ካሌብ ግድ የለሽ በሆንን እንላለን። እና ለዚህ ነው ለካ ምክንያት ሁሉ ነገር በሳቅ የምታሳልፈው።
በቃ ምንም እንትን አያስብልም ብዬ አምናለሁኝ እና ምንም አያስጨንቅም። እኔ አዎ በዚህ አይደለም ህይወቱ፣ እዚህ አይደለም ኑሮ፣ እዚህ ተስፋው በሰማይ ነው፣ ኑሮ በሰማይ ነው። ሀገራችንም የተጻፈችው በዚህ ልክ ነው ብዬ አስባለሁ። በእንደ እንትን ደረጃ ኢትዮጵያን በጣም የመውደዳችን ልክ ይመስለዋል ሰው ኢትዮጵያ ኢትዮጵያ ስንል። ኢትዮጵያ ገብታሽ ስትኖር ከሀገሮች ትለያለች። አሁን ይሄ አሁን ፈላስፎች ይስቁብሻል ይሄንን ቢሰሙሽ እና አይደለም ትለያለች። ዓለም ለዳቢሎስ ሰግዶ ኢትዮጵያ ነች እጆቿን ወደ እግዚአብሔር የዘረጋች ሀገር። ለዚህ ነው አሁን ላይ especially አሁን ላይ እያየነው ያለነው ፈተና፣ ስጋዊ ፈተናዎች ይህን ያህል በርትተው ይህን ያህል አይናቸውን አፍጥተው የመጡት ለዛ ነው ብዬ አስባለሁ። 17 ሀገሮች 23 ሀገሮች ቀይ ባህር ላይ መርከባቸውን ወደ ኢትዮጵያ አነጣጥረው ማስለሆነች በእነሱ ፍልስፍና ቢሆን አንድ ድሃ ሀገር የሚሏት፣ አንድ የጎሰቆለች ሀገር የሚሏት ይህ ሁላ ዘመቻ ለምን አስፈለገ? እነሱ ያውቁታል፣ እኛ አልተረዳነውም። የት እንዳለን ምን ላይ እንደሆነን እንኳን ያልተረዳን ሆነናል እንጂ ኢትዮጵያ ትለያለች። የመብርሃን አስራት ሀገር።
እውነት ነው። ምንም ምንም አንድና ሁለት የለውም። እኔ ያው እንደምታውቀው ረጅም ጊዜ ቆይቼ ነው የመጣሁት ሰሜን አሜሪካ ላይ እና እዛ ያለው ስሜቴ እና እዚህ ስመጣ ያለው ስሜት በጣም የተለያየ ነው። እዛ ነፍሴ ሁሌ እንደተጨነቀች ናት። እዚህ ግን ያለምንም በቃ ያለኝን እርካታ እኔ ነኝ የማውቀው። ሁለተኛ ደግሞ ቅዱሳን 24 ሰዓት የማያቋርጥ ጸሎት ያለባት ሀገር ናት። እንዴት ሰላም አይኖርም?
በጣም።
በውጭው ዓለም እንግዲህ ሀብታም የሚባሉ ሀገሮች ብቻውን የማያወራ ታገኘ ብቻ እኔ እንጃ በጣም ጭንቀት ሁሉ ነገር የተሟላላቸው ሆነው ለእብደት እኮ ለእብደት ችግር ወይም ድህነት ቢሆን ኖሮ የኢትዮጵያ ሕዝብ እንደው ስንት percent በስንቱ ባበደ ነበረ።
ስንቱ ባበደ፣
ግን ድሃዋን እንጀራዋን ካገኘችም ዳቦዋን ካለበዛም ቆሎም ቀምሳ በሰላም በደስታ የምትኖርበት አገር ነው። ይሄ እንግዲህ በአባቶቻችን በቅዱሳን አባቶቻችን ጸሎትና ምልጃ የመጣ ነው።
በጣም እጅግ በጣም እጅግ በጣም። ባይሆን ኖሮ ብለሽ ታስቢያለሽ እኮ። ባይሆን ኖሮ especially አሁን ያለንበት በኢኮኖሚ ደረጃ እኔ ብዙ ጊዜ ማነጻጸሪያዬ አንድ የመንግስት ሰራተኛ ትልቁ ማለት ነው ደሞዙ 10,000 ብር ነው። እንደው average አውጥተን በጣም ትልቁ ማለት ነው። ከዛ ውስጥ ተቆራርጦ ግፋ ቢል 7,000 ብር ቢያገኝ ነው። 7,000 ብር ማለት በዛሬ 7,000 ብር ቁርስ አትበይባትም። የዛሬ 7,000 ብር ማለት በጣም ትንሽ ነው። አይደለም ቤተሰብ ልትመሪበት ለራስሽም አይበቃም። በዛች 7,000 ብር ቤተሰብ አስተዳድረው አስተምረው ቀለብ ገዝተው ስራ ወጥተው ገብተው ሲኖር እውነት የእግዚአብሔርን ሀልዎት አለማመን አይደለም፣ የእሱ መኖር ነው። አብልቶ አጠጥቶ በቀን ሶስቴ መብላት የሰለጠነው ዓለም ምናልባት luxury ሊሆን ይችላል። እዚህ አገራችን ውስጥ እንደው ይሄንን ሳይቀምስ የሚያድር አለ? እውነት ለመናገር እንደው እንትማዬ የነዳያኑ በቀን ሶስቴ ሳይበላ ያድራል። እየሰው አይደለም፣ እግዚአብሔር ቸርነት ሀልዎቱ ወርዶ እያስተዳደረ ነው። ወርዶ ከሰማይ ከመንበሩ ወርዶ እያበላን እያጠጣን ነው ያለው። የመብርሃን በረከቷ በቤታችን በሕይወታችን በኑሯችን እየሞላልን ነው እንጂ የዓለም ፍልስፍናና እኛ እየኖርን ያለነው ኑረት እጅግ በጣም በጣም የተራራቀ ነው። በራስሽ ያስደነግጣል እኮ ፍርዬ፣ አንዳንዴ ታወጪና በወር ውስጥ ወይንም በሳምንት ውስጥ ያወጣሽውን ወጪ ስታዩ እንዴ እኔ ነኝ እንዴ ሁሉ ያወጣሁት ያለሽ አታስቢውም፣ አለኝም ብለሽ አትገምቺም ይሄንን ነገር። እና ይህን ደረጃ ድረስ አንቀባሮ ቢያኖረን ነው እዚች ምድር ላይ ጸጋው በረከቱ ስለ አንድ ሰው ብሎ እኮ ምርልሃለሁ የተባለ ነው። ከሶዶም በተቃጠለች ጊዜ አንድ ሰው ቢኖር 50 ሰው ቢኖር 150 ሰው እየተባለ አይደለ? ስለ አንድ ሰው። እኛ ጋር ግን እግዚአብሔር ይመስገን ጤዛ ለሰው ድንጋይ ተንተርሰው ቅዱስ ቅዱስ እያሉ የሚያመሰግኑ ደጋግ አባቶች አሉን። በእነሱ ምልጃ ይኸው በደስታ እየኖርን ያለ ነው። መከራው ይሄን ያህል እየዘነበ ቢሆንም ማለት ነው።
አንዲት እህት አስታውሳለሁ፣ ከዛ የምንአግዛት ነበረች እና ኑሮውን እንዴት ትችዋለሽ አልኳት። ከዛ በስልክ ስላት አንዴ እንደው ገንዘቡን አግኝቼ ገበያ እስከምወጣ ነው አለች። ገበያ ሄጄ ገዝቼ ከመጣ በኋላ በረከቱ በቃ በረከቱ አለችኝ እና እውነት ነው፣ በእግዚአብሔር ቸርነት ነው እየኖርን ያለ ነው። ያሳልፈናል፣
እናልፋለን፣
ያሉትንም ችግሮች እናልፈዋለን በእግዚአብሔር ቸርነት። በህይወቴ ውስጥ እንደው ለእኔ ከአፍለኛ ቲያትር ክበብ ቀጥሎ በጣም የምወደው group የአርቲስቶች ስብስብ group የነበረው የቅዱስ ላሊበላ የአርቲስቶች መንፈሳዊ ማህበር ነበረ። እኔ መቼም ከሀገር ከወጣሁ በኋላ አሁንም ከሀገር ወጥቼ ማህበሩ ቀጥሎ እኔም ከዚህ ውጭ ሆኜ እህቴ ተክታኝ መሄዱን ከዛ በኋላም ያው እንደው አገልግሎት ላይ ወይ ማህበሩ ላይ የባለወልድን ማህበር እንዘክራለን ባልገኝም አልፎ አልፎ በስራ ምክንያት ባልገኝም በጣም ልብ የሚያርፍበት ማህበር በጣም የምወደው ሁላችን ትርፍ ያገኘንበት ማህበር ነው እና ስለ ቅዱስ አንዱም አንተ መስራቾቹ አንዱ አንተም አብረን ስለነበር ስለ ቅዱስ ላሊበላ የአርቲስቶች መንፈሳዊ ማህበር እናውራ እስቲ።
ደስ ይለኛል። ማውራትም ያለብን ነው እና እንደው ከዛ በፊት ደግሞ እንዳነሳ ያስገደደኝ በስንት ዓመተ ምህረት እንደሆነ ረስቼው ሊሆን ይችላል። 90 ውስጥ ነው I think አንቺና ደሬ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ተሰባስበን በብዙ በኪነ ጥበብ ዘርፍ ያሉ ባለሙያዎችን ተሰባስበን የተመሰረተ ማህበር ነበር፣ በኪነ ጥበብ ዙሪያ ማለት ነው። እውነት ለመናገር እኔ ሁሌ ሁሌ እንዳመሰገንኳችሁ ነው። በዛ ጊዜ እንሰበሰብ የነበር ነው የሰው የባለሙያው ብዛት በየዘርፉ ስለነበረ ማለት ነው።
ድምፃውያኖች ሁሉ እኮ ነበሩ።
ድምፃውያን፣ ጋዜጠኞች even ነበሩ። የሌለ የሌለ ባለሙያ የለም እና የሚገርሙ ሙሉ ነበረ ሙሉ ነበረ እና ጉዞዎች ነበሩን። የቲሳ ተክለ ሃይማኖትን፣ አዎ ደብረ ሊባኖስን እነዛን የመጎብኘት እድል ኮኬለሽን አይተናል። አምሳለ ሲኦል እሱን አይተናል እና የሚገርም የሚገርም ጊዜዎች አሳልፈናል እና ይህንን ሁለታችሁን ላመሰግን እፈልጋለሁኝ። ፍርዬ ሌላ ቦታ አሁን የራስሽ ፕሮግራም ስለሆነ እዚህ በፊት ለፊት ስለተገኘሽ ላመስግንሽ ብዬ ነውና አነሳለሁኝ ብዙ ጊዜ በጣም ትልቅ በረከት ነው። ለማይችል አይሰጠውም። የዛ አይነት የማስተባበር ነገር ነበረሽ እና እግዚአብሔር ይመስገን ትልቅ ትልቅ ነገሮች እየተደረገበት ነበረ። ጥሩ ትዝታን ጥሩ በረከትን ያገኘንበት ነበር። ከዛ በኋላ ነው እንግዲህ የቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር የመመስረቻው ምክንያት ያቺ እርሾ ነች ብዬ አስባለሁኝ። ነገር ግን እንደኛ ድካም እንደኛ ሳይሆን እንደኛ ስንፍና ሳይሆን በትልልቅ አባቶች የምንረዳ ነበረን። ጋሽ ታዬን የመሰለ ታላቅ አባት፣ ጋሽ ተሰማን የመሰለ ታላቅ አባት፣ እነ ጋሽ ሙልጌታን የመሰሉ ደብረ አሚን ተክለ ሃይማኖት በራሱ በረከት ቦታ ነው። ከነጸጋ ያለ ቤተክርስቲያን ነው። ጠንካራ አገልጋዮች ያሉበት ቦታ ነውና እዛ ተመሰረተ። በቃ አንድም ሰው ቢሆን በዕለቱ ይገኝና ጸሎት አድርጋችሁ ብለው ያሉን ነገር እኔ የእውነት ልቤ ሙሉ ነው። ስቀር እንኳን ሳይመቻቸው በስጋ ምክንያት ደክመው ያልተገኙ ወንድሞቻችን ያስብልን ይላል ዳኒና የዳኒ ጸሎት ያስበኛል እላለሁኝ። እና የሚገርም ማህበር ነው። ለእኔ እንደ ቤተሰቦቼ የማስበው የቅዱስ ላሊበላ መንፈሳዊ አርቲስቶች ማህበርን group ነውና እጅግ በጣም ትልቅ እንደኛ ሳይሆን እንደ ደጋጎቹ አባቶቻችን በረከት ነው። እኔ አገለገልን አይደለም ሁሌ የምለው ተገለገልን ነው። ለምን ስንነሳም የደጋጎቹን የአባቶቻችንን አይነት እናድርግ ብለን ነው የተነሳ ነው። ለምን እነሱ በባዶ እግራቸው ተጉዘው ምንም ምንም ሳይመርጡ ትቢያ ልሰው ነው የእግዚአብሔርን ቃል ይሰብኩ የነበረው፣ በሕይወታቸው የሚያስተምሩ የነበረው።
እኛም ምን እናደርግ የነበረው እንደውም ታድሳውያን የተነሱበት አካባቢ ነበር የኛ አነሳስና እነሱ ሲሄዱ በጣም ትልልቅ ሆቴል ውስጥ ካልሆነ አያርፉም። ሻወር ያለው ምናምን እንደገና በ plane ነው የሚጓዙት ምናምን እና reverse ነበር የኛ የምንሄደው በደከመች ሚኒባስ። ለምን ትልቅ አገር ለምን ረዥም መንገድ አይሆንም? የምናርፈው መቃብር ቤት፣ የምናድረው መቃብር ቤት፣ የምንበላው የምንጠጣው የሰንበት ተማሪዎች እዛው የሰሩልንን ነገር እና እዛው እያደርን ትልቅ ስራን እግዚአብሔር አምላክ አሰርቶናል። ያልረገጥነው አውደ ምሕረት የለም። እውነት ለመናገር እኔ ሳስበው ሁላ እገረማለሁኝ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እንዲህ አንዴ ማስታውሰው ጋሽ ታዬ፣ ጋሽ ተሰማ፣ ጋሽ ሙሉጌታ አብረውን ነበሩ። መቀሌ ተጓዝ ነው። አንድ ትልቅ አባት አግኝተን አይ ልጆች እናንተ ምኑን ታውቁታላችሁ? ሶስት ጽላት እኮ ነው ይዛችሁ እየሄዳችሁ ያላችሁ። የነ ጋሽ ታዬ፣ የነ ጋሽ ተሰማን፣ ጋሽ ሙሉጌታን እነሱ ይተዋወቃሉ ምን ደረጃ ላይ እንደደረሱ። እኛ ያው በሙቀት ነው ያለነው ምኑንም አናውቀውና በጣም ትልቅ አባቶች የእነሱ ጸሎት ነው አጽንቶ እስከ ዛሬ የሚያቆየንና የቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር የሰራውም ብዙ ብዙ ትልቅ በተለይ በተሃድሶ እንቅስቃሴ ውስጥ ትልቅ ትልቅ ነገር እንድንሰራ አድርጎናል። እውነት ለመናገር ተዋህዶ የምትለው ያቺ ድራማችን እጅግ በጣም እጅግ በጣም አስተማሪ፣ እነ ቄርሎስን እነ ዲዮስቆሮስን አትናቴዎስን አንስተን ነበረ ምስክርነት ይሰጡ የነበረውና አዎ እውነትም ሰው እኔ ብዙ ጊዜ ፍርዬ እንትን ይባላል፣ አባቶች ጠፍተው መቃብራቸው ላይ ተቆሞ ንስሐ ስጡኝ ይባላል፣ ጸልዩልኝ ይባላል የሚባል ነገር እንሰማ ነበረ። እውነት ለመናገር በስጋ ሞተው ይመስለኝ ነበረ። Still አሁን ላይ ማየው ነገር በህይወት ለካ ይሞታል፣ በህይወት ለካ ይጠፋል። ጳጳስ ሆኖ ቄስ ሆኖ ትልቅ አባት ሆኖ ለካ ከመስመር ይወጣል። እና አንዳንድ ሚዲያ ላይ የማያቸው ነገር አንዳንዴ ያ የተነገረን ነገር ይሄ ነው እንዴ እላለሁኝ። በጣም ትልቅ አባት ሆኖ አክሴማውን አድርገውን ብለው ቤተክርስቲያን እንዲህ ዛሬ እንዲህ እየተቃጠለች ለቤተ ክርስቲያን በዚህ ዘመን ምቹ ያሉ አባት ሳይ በቃ ለካ በቁማቸው ለካ ይሞታሉ። በቁማቸው ሞተው ነው ለካ መቃብር ላይ ተሆነው አባቴ ሆይ የሚባለው እስክል ድረስ የምናስብበት ጊዜ ነው። የአሁኗ በተለይ ለቤተ ክርስቲያን ከባዷ ጊዜ የአሁኗ ጊዜ ነች። በተቀደሰው ተራራ ላይ ርኩሰት ቆመ ባየ ጊዜ አስተውል የሚለው አንዱ ይሄም ጭምር ነውና እኛ በደጉ ጊዜ እግዚአብሔር በሰጠን በአውደ ምሕረቱ ላይ ብዙ ነገር ሳይገባን መስክረናል። ስለ እምነታችን ስለ ሃይማኖታችን መሰክር ፈቅዶልናል እግዚአብሔር አምላክ። አሁንም ባለው ትግል ባለው ጭንቅ እግዚአብሔር አምላክ እምነታችንን አጠንክሮን እያመሰገን ነው ለደጉ ዘመን እንድንበቃ እግዚአብሔር አምላክ ይርዳንና የቅዱስ ላሊበላ መንፈሳዊ አርቲስቶች እህት ወንድሞቻችን ባሉበት እግዚአብሔር አምላክ ይጠብቃቸው። ባለወልድ አሁን መጋቢት 29 የምዘከረው እኔ ነኝ፣ እንዳትቀሪ በዚሁ ጥሪዬን አስተላልፋለሁ።
እሺ፣ እና ስለ ልጆችም አስተዳደግ እናውራና አሁን ፓፓ ስንት ዓመት ሆነው? የመጀመሪያ ልጅ?
የመጀመሪያ ልጅ አሁን 16 ዓመት ሆነው። ጓደኛ ይሆናል ማለት ነው። ያ ትንሹ ፓፓ ዛሬ አድጎ።
አንተ ሰንበት ትምህርት ቤት እንደማደግ ያቺ ከቤተክርስቲያን ይዛሃት የመጣሃት እርሾ ለህይወት እንደጠቀመች በስነ ምግባርም የምንወደው ካሌብ ሰው የማያስቀይመው ሲከፋውን በፈገግታ የሚያልፈውን ያንን ስነ ምግባር ይዘ የመጣኸውን ካሌብ ለመስራት እንደተሰራች በቤተክርስቲያን ፓፓስ በዛ እንዲያልፍ የምታደርገው ነገር አለ? እንደው ዲያቆን ቢሆን አንተ ትፈቅድለታለህ? እሱ ፍላጎቱ ካለው።
ያ መታደል ነው። እኔ የእውነት ለመናገር miss አረኩት ብዬ የማስበው በህይወቴ ድቁናን ነው። ድቁናን እንደው ብቀበል ኖሮ ብዬ እመኛለሁ። ዛሬ ላይ ሁልጊዜ አንቺ ያጣሽውን በወንድምሽ፣ በእህትሽ፣ በልጅሽ በምን አይደል የምትመኘው? ፓፓ ዲያቆን ቢሆን የእውነት ደስተኛ ነኝ፣ ደስተኛ ነው የምሆነው እና እለዋለሁ፣ ለእሱም አወራዋለሁኝ። እና እንደ እንትን የሚማሩት አቡነ ጎርጎሪዮስ ትምህርት ቤት ነው። አቡነ ጎርጎሪዮስ ስጋዊ መንፈሳዊም ትምህርት ፈሪሃ እግዚአብሔር ያደረባቸው ልጆች በብዛት ያሉበት ነው። ተምሮ ማስተማሩም በአብዛኛው መንፈሳዊ ሕይወት ላይ የተንተራሰ፣ አባቶች ያሉበት፣ በጸሎት የሚጀመርበት፣ በጸሎት የሚያበቃበት፣ እግዚአብሔርን ስም ጠርተው የሚማሩበት ትምህርት ቤት ስለሆነ የሆነ ውስጤን ያሳርፈዋል እንደ እንትን። ከዛ ባሻገር ሰንበት ትምህርት ቤት ክረምት ክረምት ላይ መድኃኔዓለም ቤተክርስቲያን፣ የቀበና መድኃኔዓለም በጀርባ በኩል እሱ ይመቻል። እንዲህ ከቤትም ወጥተው ለመሄድ ምናምን ይመቻል። እህቶቹን ይዞ እዛ ሰንበት ትምህርት ቤት ይማራሉ። ዝማሬ ምንም ምንም ይማራሉ። እና አሁን በምጠብቀው ልክ ወደ ድቁናው ጓደኞቼ አሁን እከሌ ዲያቆን ሆነ ምናምን ይለኛል። አንተ መቼ ነው የምትሆነው እለዋለሁ። ቆይ ወይ surprise አደርጋለሁ ምናምን ይለኛል። መቼ እንደሚያደርገኝ አላውቅም። በጣም ነው የምመኘው ቢሆንልኝ። እሱ አንድ ወንድ እሱ ነው፣ ሶስት ሴቶች አንድ ወንድ የሆነውና ዲያቆን ቢሆን የእውነት በጣም ደስ ይለኛል። ፓፓ ግን እንደ እንትን የቤተ ክርስቲያንን ትምህርት፣ ከቤተ ክርስቲያን የሚገኘው ሀብት ተዝቆ እንደማያልቅ በእኔም ሕይወት በቤተሰብም በሁሉም ነገር የኔም ምሳሌም ስለሆነ ሁሌ አወራቸዋለሁኝ። እነሱም ጋር ሳያቸው ጥሩ ነው ያላቸው፣ ለቤተ ክርስቲያናቸው ያላቸው ቀናኢ ስሜት ነው። ለቤተ ክርስቲያን ያላቸው፣ ለጸሎት ያላቸው፣ ጠዋት ሲነሱ እግዚአብሔርን ያመሰግናሉ። ማታ ሲተኙ ጸልየው ነው የሚተኙት። በህብረት የምንጸልይባቸው ጊዜያቶች አሉን እና ከዛ ከዛ አንጻር እውነት ለመናገር ፈሪሃ እግዚአብሔር ያለው ልጅ እንዲሆን ነው የትኛውም ወላጅ የሚመኘው። የኔ ምኞቴ እሱ ነው። እግዚአብሔር አምላክ ያደርግልን። እንግዲህ
ብዙ በውጭው ያው ብዙ ዲያቆናት በሁለት ሰይፍ የተሳሉ ዲያቆናት እየወጡ ነው። በጣም ደስ የሚያሰኝ ከኢትዮጵያ ውጭ ባለው Europe ም፣ ሰሜን አሜሪካ፣ even ዱባይም ብዙ ልጆች ልጆቻቸውን እየላኩ ብዙ ቤተሰብ ድቁናን እየተቀበሉ ነው። ለዛ ነው ኢትዮጵያ ውስጥ ግን ብዙ እያየው አይደለም።
እውነት ነው፣ እውነት ነው።
ያ ያስፈራኛል። ከአዲስ አበባ ወይም ከከተማ ዲያቆናት ለምንድን ነው የማይወጡት? ለምንድን ነው ከተማ ያለው ሰው ልጆቹን ድቁና እንዲማሩ መንገድ የማይከፍትላቸው የሚለው ነገር ስላለ ነው ያንን ያነሳሁት።
እውነትሽን ነው። አሜሪካን የእህቶቼ ልጆች አሉ፣ ይደዋወላሉ እነሱም እና ብዙ ጊዜ የሆነ ሰዓት ላይ ሲደዋወሉ ኦንላይን ይማራሉ፣ የድቁና ነው የሚማሩት ምናምን እና በዛ በጣም እንትን እለዋለሁኝ፣ እዛ ሆነው ሊቀድሙ ምናምን እለዋለሁ። እና እንዳልሽው እግዚአብሔር ይመስገን በሰው ሀገር ሆነው እንደነዚህ አይነት ልጆች ማፍራት ደግሞ የበለጠ የሚያስደስት ነገር ነው። እንደ ኢትዮጵያም especially ከተማ ውስጥ የምንኖር ሰዎችም ልጆቻችንን ወደ ሰንበት ትምህርት ቤት አምጥቶ ለዚህ ጸጋ መታደላቸው የእውነት ወላጆች መስራት ያለብን ነገር ነው ብዬ አስባለሁኝ። እና ሞቅ ቀዝቀዝ እንዳይል እፈራለሁኝ እንጂ ትምህርት ቤት የሚያገኟቸው ነገሮች አሉ፣ ስለ ቤተክርስቲያን የሚማሩት ሰንበት ትምህርት ቤትም ግን especially ከፓፒዬ ጋር በደንብ ደግመን ደግመን ማውራት አለ እንዳልጫ ነው እያልኩኝ እንትን እያልኩ ነው። ያ በጣም ልጅ ሆኖ ታውቂዋለሽ አይደል? ሳድግ ቄስና ጳጳስ ነው መሆኑ ነው የሚለውና የልጅነት ምኞቱ ነው።
የልጅነት ምኞቱ ሲሆን አንተ ደግሞ የልጅነት ምኞቱን መደገፍ አለብህ ብዬ አስባለሁ።
እውነት ነው።
አለበለዛ እንዴት ዲያቆን ይሆናል የሚለው አይነት አንተ እንኳን እንደማትሆን አውቃለሁ። መንገዶችን ማሳየት አለብን የሚለውንም ለተመልካቾቻችንም ያው ይህንን ነገር ማስተላለፍን አለብን ብዬ ስለማስብ ነው።
እውነት ነው።
በተለይ በልጆች አስተዳደግ ላይ አሁን በጣም በዚህ በግብረ ሰዶም አስገድዶ በመድፈር በጣም ባህላችን ስርዓታችን እየጠፋ ነው ያለው። ኢትዮጵያዊነት ማንነታችን እየጠፋ እየራቅን ነው ያለ ነው። እና እስቲ እንደ መጨረሻ ወይም እንደ ማሳረጊያ የሚሆን ለትውልዱ የምታስተላልፈው መልእክት፣ ቤተሰብም አሁን እንዳወራ ነው በደንብ አጠንክረን ልጆቹን ወደ መንፈሳዊ ቦታ ወይም ወደ አምልኮ ቦታዎችን መውሰድ እንዳለብን እሱን አጠንክረን
መናገር። Okay፣ አዎ እውነት ነው። ዓለም ያለበት ደረጃ እጅግ በጣም ከባድ ከሰውነት ሚዛን እየተወጣበት ጊዜ ነው። ሶዶምና ጎሞራ እንዴት እንደጠፋ እናውቃለን። በምን አይነት ኃጢአት ልክ በእሳት እንደተቀጣ እናውቃለን። እግዚአብሔር አምላክ በምድርን በእሳት አላጠፋም ብሎ ቃል ኪዳን ቢገባም ያንን ነገር ያንን አሳፋሪ ጊዜ አሁን ላይ በስልጣኔ መልክ ለመተርጎም ሲኬድ ስታይ ምን ያህል ዓለም እንደተበደለ የምናይበት ጊዜ ሆኗል። ፊት ለፊት አሁን ነውራቸውን መደበቅ የማይችሉ የሆኑበት ጊዜ፣ ነውር እንደ ስልጣኔ የታየበት ጊዜ ነው። ቅድም መጀመሪያ ላይ እንዳልኩሽ ኢትዮጵያ እጆቿን ወደ እግዚአብሔር የዘረጋች ነች። የመብርሃን አስራት ሀገር ነች። ይህንን በምንም አይነት መልኩ ጠላት ዲያብሎስ እንትን ሊሸፍነው አይችልም። ይተረተራል፣ ይጠራል፣ ይሞግታል፣ ሊያደርግ ግን አይችልም። አልተሰጠውም። ሰዎች ግን የተመሰረት ነው በፍቃዳችን ነው። እሳቱም ውሃውም ፊት ለፊታችን ቀርቧል። እጃችንን ወደ መረጥነው መስደድ ነው ያለብን። ስለሆነም ነው እንደ ወላጅ፣ እንደ ልጆች አባት፣ እህም እንደ ልጆች አስተዳደግ ወላጆች የበኩላችንን ማድረግ ያለብን። ልጆቻችንን ይሄ እሳት ነው፣ ይሄ ውሃ ነው ብለን ልናሳያቸው ይገባል። እኛ ቀድሞ የገባንን ነገር እነሱ እንዲገባቸው የማድረግ ግዴታም አለብን። የት ሀገር ላይ እንዳሉ አሁን መጥፊያችንም መልሚያችንም እጃችን ላይ ነው ያለው። በተለይ ልጆቻችንን control ማድረግ እስኪያቅተን ቴክኖሎጂ እጃቸው ላይ ነው ያለው። በዛ ነው ብዙዎቹ ያልሆነ ነገር ውስጥ ገብተው እንትን የሚሉት የምናገኛቸው ድንገት። እና የልጆች ክትትል አስፈላጊ፣ የቀን ከቀን እንቅስቃሴያቸውን መወያየት መልመድ መቻል አለብን። እድሜ ቅድም እንዳልኩሽ እድሜ በጣም ከባድ ነው። እዛ እድሜ ላይ በሚያዩት ነገር የመማረክ ነገር ስላለ ምን እያዩ ነው? ምንድን ነው እየተመኙ ያሉት? ምንድን ነው ከትምህርት ቤት የሚያገኙት? ከማህበረሰብ ጓደኞቻቸው እነማን ናቸው? ከነማን ጋር ነው የሚውሉት? የግድ ነው እንደ ወላጅ እንዳደግንበትም በዚህ ልክ ነው መከታተል ያለብንና እኛ ከቤተ ክርስቲያን ያገኘነው እናውቃለን። ህይወታችን መባረኩ በዚህ አይነት ልክ መንፈሳዊ ልዕልና ሳይገባን አስቀምጦ እንድናድግ የሆነው በአባቶቻችን፣ በእናቶቻችን፣ በቅድመ አያቶቻችን የእነሱ በረከት ነው ያመጣን እኛ ጋር የደረሰው። ይህን እኛ ጋር የደረሰውን በረከት የማካፈልም ግዴታ አለብን እንደ ኢትዮጵያውያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ። ስለዚህ ልጆቻችን ላይ ትልቅ ስራ መስራት መቻል አለብን። ለጉልበታቸው ለእግዚአብሔር የሚንበረከክ መሆን፣ የዓለም እውነት ምን ደረጃ እንደሆነ፣ የዓለም ስልጣኔ ተብሎ ጣራው የእኛ አባቶች ያለፉት ነው። እውቀት ማለት in quote የቱኛው ነው እውቀት? ያንን ነገር በእውቀት ጥግ የደረሰውን ነገር እነሱ ገልብጠው ነው ዛሬ የሚኖሩት። የኛ አባቶች ያለፉ የጠፈር ምርምሩን፣ በሕክምናው ዘርፍ፣ በቴክኖሎጂው፣ በየትኛውም ብናገላብጥ የኛ አባቶች የኖሩት ነገር ነው። አዲስ ነገር የለም። ሁሉም ነገር ጠቢቡ ሰለሞን እንዳለው ነው። ምንም አዲስ ነገር የለም በምድር ላይ። እና ይህንን አሳይተን የራሳችንን ወርቅ የጨበጥነውን እያስነቀሉ ድንጋይ የሚያስጨብጡንን ተንኮላቸውን ለልጆቻችን መንገር ማቀበል አለብን። ከቤተ ክርስቲያን መራቅ የለብንም። የክርስቶስን ስጋና ደም እየበላን እየጠጣን እየተቀደስን ለደጉ ዘመን እንድንበቃ ማስተማር አለብን። ይሄ ለብዙ ወላጆች ማስተላልፈው መልእክት ነው።
በጣም አመሰግናለሁ ካሌብዬ። በረንን ቆይታ በዚሁ አብቅተናል። በተከታይ ከሌላ እንግዳዬ ጋር እስከምንገናኝ ቸር እንሰንብት።